ሰላም፣ እንዴት ናችሁ? ውድ የወራቲው ቤተሰቦቻችን፣ እኛ በጣም ደህና ነን። እናንተ እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቻለሁ። በዓልን በተመለከተ፣ ያው በዓልን አማካኝ በማድረግ የመጣልኝ ሀሳብ ነው። እንግዲህ ውድ ተመልካቾቻችን፣ አቤል አሁን ለጥ ብሎ ተኝቷል። ሌሊት አገልግሎት ነበረው፣ live ጓደኞችን ለማገዝ ሂዶ ነበር እና እዛ ነው ያደረው። ከዛ ደግሞ ከተመለሰ በኋላ ደግሞ ወደ ቅርጫ ሄዶ ቅርጫ ስጋ አምጥቶ ምናምን ነው የተኛውና ያው እኔ ደግሞ መንከባከብ አለብኝ አይደለ? ስለዚህ በደንብ አድርጌ ልንከባከብ ነው። እንግዲህ እዚች ጋር ትንሽዬ ወጥ ነው ያረኩ። በአሁኑ ጊዜ ውድ ተመልካቾቻችን ወጥ ማባከን አያስፈልግም እና ትንሽዬ ወጥን ያደረግኩኝ እንዲቀምስ ብዬ እና ጨው ላበዛበት ነው፣ ማለት ጨው አርጌ አብዝቼ እንግዲህ እንደምታዩት ምን እንደሚል እስኪ አብረን ያለን። በጣም የተለፋበት እንትን ነው። እንግዲህ ዶሮ መስራት process ኡን ታውቁታላችሁ። እና ያንን ሁሉ process እንትን ብሎ ሳይጣፍጥ ሲቀር፣ ጨው ሲበዛ ምን ያክል ከባድ እንደሆነ ታውቁታላችሁ። ያው እንግዲህ ትንሽዬ ወጥ አዘጋጅቼ አቤላን ቀለል ያለ prank ለመስራት አስቤ ነው። እንግዲህ ይበሳጫል በጣም እርግጠኛ ነኝ። ደግሞ አልበላም። ሲመጣ እሱ እኛ እየሰራን ነበረ፣ አልደረሰልኝም ነበረ እሱ ሲመጣና አልበላም። እስኪ ልቀስቅሰው፣ እማ እንዳትነሳብኝ ቀስ ብዬ ለመቀስቀስ እሞክራለሁ። አብረውን የተኙት ጠብቁኝ፣ የትም እንዳትሄዱ ውድ ተመልካቾቻችን፣ የአቤላ ስሜት እንዳያልፋችሁ። እናመሰግናለን። አቤላ ና እንጂ።
ይደርሳል እኮ።
እንዴ እና ሳይደርስ ገብተህ ሳትበላ ተኛ እኮ እንዴ፣ ይደክምሃል። ሌሊቱን ሙሉ እዛ እንትን ብላ እዛ ወደ ቅርጫ ሄደ እና ምን ያደርግልሃል ስልክ? ና አንስተህ ቁጭ በል፣ ነቃ እንድትል። እኔ ቀመስ ስላደረኩ ለአንተ ብቻ ብዬ ዝም ብዬ ቀለል አድርጌ ነው።
ሌሊት ላይ ሳሰሪ
እና ሳይደርስ መጣ ምን እናድርግ? ዝም ብዬ እንዲህ ከታጠበው እንትን ብዬ ልስጠህ ስጎውን ብቻ።
በፊት ፌጦ ምናምን እንበላ ነበረ።
ፌጦ?
ፌጦ መሰለኝ።
ተልባ ነው።
ተልባ ነው ፌጦ?
እኔ ተልባ ነው የማውቀው እኛ ቤት።
አንቺ አትበይም?
በላሁ እንዴ፣ ራበኝ። እንዴት ልጠብቅህ? እንትን በልና በኋላ ፏ ምናምን ስለምናደርግ ትንሽ ቀመስ አድርግ። ልብስህን ምናምን ትለባብሰህ።
እበላለሁ።
አይ ትንሽ እንትን በኋላ በጓደኞቼ ምናምን ይመጣሉ፣ አብረን እንበላለን። አሁን ዝም ብለህ እንትን በል ብዬ ነው። በዛውም comment እንትን እንድትል ነው።
ወጡን
እና ልብስ ገብተህ ትቀይራለህ። በቃ ቡና ምናምን እናፈላለን። ያው ባትጠጣም አንተ እኛ እንጠጣለን። ኧረ ተው በኋላ ታወራለህ። ፋዘር ጣፍጣለህ።
በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው?
ምንድን ነው ጨው?
ኧረ የለውም። እኛውን በልተን የለ እንዴ? ምን ሆኖ ነው እንዴ?
ምንድን ነው?
ደክሞኛል በጣም ታውቃለህ።
ምን ነው?
አይ ሌሊት ምናምን እንትን ስላል ትንሽ ደከም ብሎኛል።
እና ጨው ምንድን ነው እንደዚህ?
እንዴ ኧረ አልበዛም። እኛ አሁን እኮ በልተናል።
በጣም ብዙ ነው ያለው። እናትሽ ሞጀረሻው እንዳለ ጨው ነው።
እንዴ አንተ ምን ሆኖ ነው ሌሊቱን ሙሉ እንደዛ ቁጭ ብለን አድረን እንዴት ጨው አበዛለሁ?
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ደግሞ ችግርሽ ይሄ ነው።
ኧረ እኔ ጨው አብዝቼ አላውቅም። መቼ
ኦፍ እኔ በቃ የሆነ መብላት ስፈልግ እንዴ
መቼ አበላሽቼ አውቃለሁ? ጥሩ እኮ ነው ደግሞ እኛ በልተን ጣፍጦን ነው የበላነው።
ኧረ እንዳለ ጨው ነው በእናትሽ።
ኧረ የለውም ጨው።
ኧረ በመድኃኒዓለም ቀምሰሽዋል? ነይ ቅመሽው እስኪ። አንቺ አትበይም?
አሁን የበላው ብዬ እኮ ነው ሆዴ ሞልቷል። ደግሞ ታውቃለህ እኔ ሆዴ ከሞላ በኋላ አልበላም።
እስኪ ቅመሽ።
እሺ። ትንሽ እኮ ነው። ትንሽ እኮ ነው።
ትንሽ እኮ ነው ያለሁት ያለሽ እንደዚህ ፊትሽን ቆምጥጠሽ
አይደለም። ስለ የሚያካብድ ነገር አይደለም።
እንዴ በስመ አብ ብተኛ ይሻለኝ ነበር ከዚህ ቁርስ።
አሁን እኮ በልተናል እኛ ምን ብሎናል? እኔ እንሆናለን እንዴ በላን። አንተስ ብትበላ ምን ችግር አለው? ደግሞ ትንሽ ናት ትንሽ።
ኧረ ጨው በጣም በዝቷል።
ኧረ በስመ አብ ሲጣፍጥ ራሱ
እንዴ እኮ በሽታ እኮ ነው እንዴ። ይሄን ብበላ ራሱ አንቺ ደስ ሊልሽ አይገባም። በሽታ እኮ ነው።
በጣም ነው የሚጣፍጥ።
ምኑን ታውቂዋለሽ? ጨው እንደዚህ በዝቶ መጣፈጡ ነው። ኧረ በስመ አብ ሙሉ ዶሮን አበላሽሽው። አሁን እንዴት ሊበላ ነው?
በጣም ነው። አሁን ሌላ ሰው አምጥቼ ቀምሴ እንዴ አሁን እኔ በልቼ እንዴት
ምን ሆነሽ ነው?
ከቻልክ አጉርሰኝ። እኔ እንትን አሁን ይሄ ምን ያን ያክል እኔ ሆዴ ስለሞላ ነው እንጂ በላ ነበር።
ኧረ ይሄ አይበላም። ይሄ ጨው ነው እንዳለ። እኔ ብተኛ ይሻለኝ ነበር። ለምን ቀሰቀስሽ? በኋላ ወይ ጥብስ እንትን ታደርጊልኛለሽ። ይሄ አይበላም በቃ ወይ አጥንት አጥንቱን እንቁላሉን እኔ እንጃ ካልበላሹ በስተቀር አይበላም እንዴ።
እኔ እኮ ጥብስ እኮ እንዳይቆይብህ ብዬ እኮ ነው አሁን ቶሎ እኔ እኮ ግራ ገባኝ። እንደ አፋችን ተለያይቷል እንደ ወይ አሞ እንዳይሆን።
በስመ አብ እንቁላሉ ራሱ ከላዩ ላይ ያለው ጨው።
እኔ የምልህ አሞ ይሆን የሆነ ሌሊት እና ታዲያ ለእኔ normal እኮ ነው።
አረ ምንም አላመመኝም እንዴ። ጭራሽ ባዶ ሆዱን ለሆነ ሰው እንደዚህ ጨው በዝቶ ጭራሽ በሽታ እኮ ነው።
አይደለም Normal ነው አይደለም። ያን ያክል ትንሽ አለው ጨው፣ ግን ይሄ የተጋነነ አይደለም።
ተይ በእናትሽ
ይሄ የሚያስተው አይነት እኮ አይደለም።
አረ በእናትሽ በጣም ጨው አለው። ምን ሆነሽ ነው?
እንዴ?
በእናትሽ?
ወይ ኧረ በእናትህ አሁን ጓደኞቼ ስመጡ ላፍር ነው እንዴ?
ሌሊት ላይ መብላት ነው።
አንተ እንዲህ ካልከኝ እነሱ ምን ሊለኝ ነው?
አረ እንዳታቀርቢ ሰው ፊት እንዴ።
እንዴ? እና ታዲያ ይሄ ነው የሰራው ሁሉ ብዙ ያን ሁሉ ስጎ ታዲያ ማን ሊበላው ነው? ለእነሱ ብዬ ለእኛ ብዬ አብረን እንድናከብር ዛሬ በዓልን።
እኮ እሱን አንዴ የሚያናድደው ታዲያ። አንቺ ደግሞ እሱ እኮ ነው የሚያናድደው።
አሁን እኮ ምሳ ሰዓት እኮ ተጠርቻቸዋለሁ።
አሁን በቃ ወይ ከመጣው ከእንትኑ ከስጋው ስር እንጂ እንትን አይልም።
እንዴ ስጋ ብቻ እንዴ ፋሲካ ያለ ዶሮ እንዴት ነው?
እና እሱ እኮ ነው ጨው እንዳለ እንዴ ምን አይነት አጨማምር ነው? ትንሽ ጨምራችሁ እኮ ሲያንስ መጨመር አይሻልም?
አሁን እኮ ትንሽ ነው ለአንተ። አሁን እርግጠኛ ነኝ ሌላ ሰው ይወደዋል። አንተ ወይ አሞ ከሆነ እኔ ምን ላድርግ?
አረ ምን ሆነሽ ነው ቤቲ? እኔ ታውቂኛለሽ ጨው ላይ ሊያውም ጨው ታውቂያለሽ። እኔ ከሌላው ከምትይው ከማንኛውም ሰው ትንሽ እኔ ጨው እወዳለሁ። እንደውም እንዴ እኔ ጨው የምወደው ልጅ እንደዚህ ጨው አለው ካልኩኝ ሌላ ሰው ምን ሊልሽ ነው?
እና ለዛ አይደል እንዴ እኔ እንኳን ጨው ማልወደው ምንም ካላለኝ አንተ እንዴት
በስመ አብ። ሌሊት እበላለሁ ብዬ መጥቼ ሌሊት ምንም
እህ ነው እየሰራን አይተን ነው አይደል? ደፋ ቀና እያልን እንደዛ እንዴ እንዴት ብሎ ይደርስልናል? አንደኛ 6 ሰዓት እኮ ነው እንትን ያለን ውድዬ፣ ዶሮ የታረደው እኮ ሌሊት 6 ሰዓት ነው።
እስከ 11 ሰዓት።
ቁሌቱን እስከ 6 ስንሰራ ቆየን። ከዛ 6 ሰዓት ታረደ። ማጠቡን ደግሞ ታውቀዋለህ እንዴ ብዙ process እኮ ነው ያለው ዶሮ።
መብላት በቃ።
እኔ ራሱ ሳትበላ በመተኛት እዛ ወደ ቅርጫ ስትሄድ ተናድጄ፣ አሁን ደግሞ እንደዚህ ኧረ እኔ ላንተ ብዬ አይደል እንዴ ሌሊቱን ቁጭ ብዬ ያደርኩት።
ነበር እኔ እኮና እንዴት ይበላል ይሄ? እኔ ለእኔ ብለሽ አደርሽ ብዬ ታዲያ እኔ ልታመም እንዴ? ጨው ሲጀመር ይኸውልሽ፣ ፍቅሬ በእናትሽ አንዴ ስሚኝ።
ያን ያክል እኔ አሁን በላሁት አይደል እንዴ ደህና ነው ትንሽ ነው ያለው።
ሲጀመር ይሄ ጾም ማለት ነው ጾምሽ ስትጨርሺ ቀለል ያለ ነገር ነው የምትበይው። ጭራሽ እንደዚህ ጨው የበዛበት በሽታ እኮ ነው።
አሁን በዓሉን አበላሸው። እንደዚህ
እኔ ምን አበላሽብሻል? እንዳለ ወጡን ሁላ አበለሻሸሽው እንጂ እንዴ።
እሺ አንተ ችግር የለውም። አሁን ጓደኞችን ምን አደርግ እንዴ አሁን ቀይ ወጥም ሌላ ጥብስ ምናምን ዶሮ ነው እንጂ በዓል የሚያስመስለው።
አረ እንዳታቀርቢ። ወይ የሆነ የምታደርጊው ነገር ካለ ውሃ የምጨማምሪውን ጨምረሽ እንትን በይው።
እንዴ እንዴት ነው ይሄ ራሱ ቀጭን ነው አይደለም? ውሃ ጨምርበት። ይሄንም በወፈርኩት
ኧረ ይሄ አይበላም፣ ይሄ አይበላም። ትቀልጃለሽ እንዴ? እንቁላሉ ራሱ ከላይ ከላይ ያለውን ካልጠረግሽው አይበላም። ጨው ብቻ እኮ ነው እንዴ።
እና ፈረሰኛውን ላምጣልህ ነው በኋላ አብረን
እኔ ይኸውልሽ ስጋውንም ጠራርጌ ነው የምበላው። ጨው በጣም ጨው አለው።
እኮ እና
ይኸውልሽ ይሄ ካልተጠራረገ የራሱ እንቁላሉ ጨው ጨው ነው የሚለው።
እንዴት ላጣጥም?
ሙያሽን ቅመሽው።
ኧረ በስመ እዚህ ላይማ ጨው ያስፈልገዋል።
እንዲህ አይነት ሙያ። ኧረ ይህች ልጅ ጤና የላትም እንዴ? ምን ሆናለች ነው? እንትኑ ነው እንዴ? ጨው ጨው አሰኘሽ።
በአሁኑ ጨው ጨው አይደለም ውዴ። አሁን እኮ ነው የጨነቀኝ። እሺ ያንተ ችግር የለውም። አሁን ጓደኞቼ
እንቁላሉን ከበላ ይበቃል። እኔ በተኛ ነው የሚሻለኝ ማርያም።
እኔ ደግሞ ጥብስ እኮ እሰራለሁ እንዳይቆይብህ የደረሰውን ብላ ብዬ ነው እንትን ብዬ ቢያንስ እነሱ እስኪመጡ ደግሞ ይርብሃል ቅመስ ብዬ ነው እኔ።
ኧረ ባርፍ ይሻለኝ ነበር። ባርፍ ይሻለኝ ነበር። ሌሊት ገብቼ ቅርጫ እንደገና ወጥቼ እንቅልፍ አልተኛው ምንም። ለዚህ ቁርስ አሁን እኔ ጨው ሙጅር አድርገሽ እንዳለ ለዚህ ትቀሰቅሽኛለሽ። በመድኃኒዓለም።
እኔ በልቼው ምንም አላለኝማ። እኔማ ጣፍጦኝ ነው የበላሁት።
በቃ አንቺ ትበያለሽ ይሄንን፣ እኔ እንትኑን እበላለሁ።
ያ ሁሉ ዶሮ ብቻዬን።
ብዩ ችግር የለውም። ከጣፈጠሽ አንቺ ብይ። እንዴ ምን ሆነሽ ነው ቤቲ? በስመ አብ በበዓል እንደዚህ ኧረ በስመ አብ።
ቀናችን ተበላሸ። በቃ እንደው ያለው ዶሮ
በቃ ምን ይበላሻል? አለቀ እኮ ሆነ። ከሆነ በኋላ ምንም ማድረግ አይቻልም። እኔ በጣም በቃ መብላት ፈልጌ ነበር ዶሮ በጣም። በቃ ይሄን በዓል በጣም ከምወደው ነገር አንዱ ዶሮ ነው። በቃ ዶሮ በቃ የዶሮ በዓል ነው እንዴ። እኔ ራሱ እንደዛ አላልኩም። ቀናችንን አበላሸው። በቃ እባክሽ እንትን ነበር።
ና ና ና ውዴ ና ልንገርህ ማርያምን ና። እሺ ዘወር በል እሺ፣ ቲቪው ስር ዘወር በል ነው ወደዚህ። የምር ትንሽዬ ነው ያደረኩ እኔ ራሱ ወጥ ሰስቼ እንዳላበላሽ ላንተ ብዬ ያት የተረፈችው ራሱ ያት አንዲት ማንኪያ ነች እንጂ original ኡን አበላለሁ። እሺ ና የኔ ውድ በዓልን እስኪ አንዳንዴ እንዴ ያስፈልጋል አይደል እንዴ? እኔ
ውድ ቤተሰቦቻችን ልብሴን እንኳን ሳልቀይር እንደዚሁ። ውድ ቤተሰቦቻችን እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ አደረሰን።
እሺ ተናገር፣ ችግር የለም።
እሺ ይሁን። እሺ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉን የሰላም፣ የፍቅር፣ የጤና፣ የደስታ፣ የመተሳሰብ ያድርግልን።
አሜን።
የኢትዮጵያን ትንሣኤ ያቅርብልን።
አሜን።
ሀገራችን ኢትዮጵያንም ሰላም ያደርግልን።
አሜን።
እንግዲህ ሌሊት ላይ እኔ ስገባ 11 ሰዓት 11 ከምናምን የገባሁት ቤተክርስቲያን ትንሽ የሆነ አገልግሎት ነበረኝ። ሳሊተ ምሕረት ነበረ። እዛ የበረከት ስራ እየሰራው ነበር። Live ይተላለፍ ነበርና እዛ ነበርኩኝና ስመጣ ደግሞ እንግዲህ ምግቡም አልደረሰም። ቀጥታ ተኛው። 30 ደቂቃ ይሁን አንድ ሰዓት ይሁን 30 ደቂቃ እንደተኛው እንደገና ደግሞ ተጠራሁኝ።
ኧረ አንድ ሰዓት አይሞላም።
ቅርጫ ቦታ ምናምን እንደዚህ ተጠራሁ፣ ሄድኩኝ። ተመልሼ መጥቼ ትንሽ አረፍ አልኩ። ምንም አልቀመስኩም ነበርና ያው እንግዲህ እሷ መቼም ዶሮ ደረሰ ብዬ ልበላ ነበረ፣ ግን ጨው በስመ አብ
ቀስቅሼ ይሄን የመሰለ ረስቼው እዚህ ጋር ጨው አድርጌ እያየሁት እኮ ነው። ጨው እንደዚህ እያየሁት ረስቼዋለሁ።
አላየሁትም እኔ።
አንዴ ሩጬ የሆነ kitchen ቤት ስገባ ይታኛል።
አልባላም።
አልመጣም እንዴ? እኔ እንጃ ብቻ እንትን ብዬ እንደዚህ እያየሁት አዎ ሳትመጣ እየጠራሁ እያየሁት እኮ ነው እዚህ ጋር ቁጭ ብሎ ግን ረስቼዋለሁ።
ከመምጣቴ በፊት ነው።
በቃ እንደ ወጥ እንደ አይነት ከዛ ትዝ ሲለኝ እንዴ ሰስቼ መቼስ በአሁኑ ጊዜ ዘይቱ ሽንኩርቱ ይታወቃል ማለት በቃ እንትን ማለት ፈለግኩ።
ተንኮሌ። ተንኮሌ።
አንተን prank ማድረግ ፈለግኩ።
አይ።
ወጤንም እንትን አልኩና ምን አደረግኩ አነስ አድርጌ ቢያንስ ያንኛውን ወጥ ጨምረን ቢሆንም እንበለዋለን። ገብቶሃል? እና ያንን አስቤ አንድ ሾርባ ማንኪያ።
አንድ የሾርባ ማንኪያ።
አንድ አልደገምኩም፣ አንድ ብቻ።
እዚች ወጥ ላይ አንድ የሾርባ ማንኪያ አስቡት። አንድ ማንኪያ ወጥ ላይ አንድ የሾርባ ማንኪያ።
ለማንኛውም ውድ ተመልካቾቻችን የምር እውነቱን ለመናገር ያው እንቅልፍ ይሁን ያው ምግብ አለመብላት ይሁን ያው ጾም ደግሞ ያው ካለፈ በኋላ ሲጾም አይነገርም ነው የሚባለው። አክፍሏል፣ አቤል አክፍሎ ነበረ እና የእሱም ድካም ይሁን ቀዝቀዝ ብሎብኛል። ይሄኔ energy ቢኖረው እኔ እንጃ ማለት አቤላ ጨው ሲበዛ እንደዚህ ወጥ እንትን ሲል በጣም ነው የሚበሳጨው። እና አሁን ገርሞኛል። እንዲህ ቪዲዮ አለ ተበሳጭ ልበለው ሁላ እያልኩ በውስጤ እንትን እያልኩ ነበር። ምክንያቱም በፊት እንደዚህ ጨው ምናምን ሽንኩርት አይወድም፣ ቀጭ ሲል ምናምን በጣም ነው የሚናደድ፣ እንዲህ ምናምን ብሎ ተናዶ ምናምን እንትን የሚልና አሁን ቀዝቀዝ ሲልብኝ ምንድን ነው ልጅ አውቆብኛል እንዴ ከራሴ ጋር እንትን እያልኩ ነበረ። ግን ያው ቀዝቀዝ ቢልም በትንሹም እንግዲህ ምንም ማድረግ አልችልም። ያው ሌላ ጊዜ ቀየር አድርጌ አሳያቸዋለሁ እንጂ በዚህ
እውነት ለመናገር እኔ ምግብ ላይ ነኝ በጣም አስቸጋሪ።
በጣም።
ካልጣፈጠ ምናምን በጣም ደስ አይለኝም እና በቃ ጣፍጦ መብላት እፈልጋለሁ። ትንሽ ድሮም ጀምሮ አስቸጋሪ ነኝ ቤት ውስጥ እና በሱ አስቸጋሪ ነኝ። ዛሬ ላይ ግን ያው እንግዲህ በዓል ነው። ገና በጠዋቱ ተጨቃጭቀን ደግሞ ሙሉ ቀን ማበላሸት ነው የሚሆነው እና በቃ እንግዲህ ምንም ማድረግ አይቻልም። ውስጤም እንትን ቢለው አንዳንድ ጊዜ ደግሞ የምታልፊው ነገር
ይሄን ሁለተኛ ሰው ደግሞ እንግዳ ደግሞ እንዴ እንግዶች ሲመጡስ ያው ስጋ አለ ብለህ ተማመንክ እንጂ።
ዛሬ አልፌ ነገ ልጨቀጭቃት ለእንግዳማ አይሆንም እንዴ እንግዳ አንቺ ነው እኮ የሚያሰድብሽ።
እንዴ አዎ ያው
አቤት ባለሙያ እኮ ነች አቤል ሚስት ውይ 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 ይባላል።
እሱን እንዳለባል ነው። እንግዲህ ውድ ተመልካቾቻችን ይህን ይመስል ነበር። እስኪ ዝም ብለን በ prank ብቻ እንዳንለያይ እንዲህ ብቻ አንዳንድ ካለን ገጠመኝ ካለ በበዓል በኩል የሆነ የማትረሳው ነገር ካለ አንዳንድ ጣል አድርገንላቸው ከቻልን ደግሞ በኋላ ከቤተሰብ ጋር ምናምን በደንብ ስናከብር ለመቅረጽ እንሞክራለን ከቻልን። ካልቻልን ግን ያው በዚሁ እንትን እንላለን ማለት ነው። እኔ እናንተ
እኔ ብዙ ትዝ አይለኝም እውነት ለመናገር የመርሳት ችግር ስላለብኝ ብዙ ትዝ አይለኝም። ትዝ የሚለኝ ግን እኔ በጣም ይሄን በዓል በጣም ነው የምወደው።
ሌሊት ስለምትበላ እንቁላል።
በተለያየ በልጅነት የተቀረጸብኝ ነገር አለ።
ቁጭ ብሎ ነው አሉ የሚጠብቀው አቤላ በዚህ አጋጣሚ።
አዎ በልጅነቴ የተቀረጸብኝ ነገር አለና ፌጦ በልተን ምናምን ፌጦ መሰለኝ ፌጦ በልተን
ይሆናል። አሁን በእኛ ተልባ ነው። ተልባ በቅቤ ይሰራና ሌሊት ተልባ በቅቤ ነበር እንትን የሚባለው።
እና ፌጦ በልተን ምናምን ሌሊት ላይ እንበላ ነበር እና በጣም የምወደው እንትን ነው በዓል ነው በእውነት የሚገርምሽ እና still አሁን ድረስ እሱ በጣም ትዝ ይለኛል። የልጅነት እንትኔ በቃ አለ እሱና እሱ ነው ትዝ የሚለኝ። ሌላ ብዙም እኔ የማስታወስ ችግር ትንሽ አለብኝ።
አለ።
ብዙም ትዝ አንቺ ትቁም ካለ?
እኔማ ሞልቶ ትላለህ። ከዛ ሁሉ ግን አንዱን ማረሳው ያው ተመልካቾቻችን በትንሹ ቢሆን ያውቁታል። በቀደም ጥያቄ የጠየቀን አጎቴ ዘኪ።
ዘኪ መምህሩ።
አዎ እና እነሱ በጣም ብዙ ማለት ወንድሞች ምናምን አሉ፣ family ብዙ ነው። እና በዓል ከእነሱ ጋር ለማክበር ሄጄ ነው አስበው እንግዲህ እና ወጥ ጭማሪ አምጪ ምናምን ተባልኩ። ከዛ ተነስቼ እንትን ውስጥ በሳህን የተቀነሰው ወጥ እንዳለ እሱ ላይ ነጭ ልብስ ነው የለበሰ አስበው። እኔም ነጭ ልብስ ነው የለበስኩ።
ምን ሆነሽ?
በቃ እንዲህ ተደናቅፌ ይሁን ምን ይሁን ብቻ እንዳለ ገለበጥኩበት። እሱ ጋር በቃ የሆነ በጣም ተናዶ ነበረ ምናምን፣ ግን ያው ትንሽ የቤተክርስቲያን ምናምን እንትን ስለሚል ሰይጣን ሊፈትነኝ ነው ሊያጣላን ነው ብሎ አለፈው። እኔ ፈርቼ ነበረ የት ልግባ በጣም ደንግጬ ነበረ። ግን ያው እግዚአብሔር ይመስገን ለበጎ ነው ብሎ እንዳለ ሙሉ ልብሱ ነጭ በነጭ ነበረ እንዳለ ግራት እና አልረሳውም።
አጎቷን በወጥ አጠመቅሽው። ከሱ ላይ ነው የበላሁት።
ደግሞ እንደ አጋጣሚ ደግሞ የፋሲካ በዓል ነው። አዎ እና እንግዲህ ሰው ቤት አብሬ ላክብር ብዬ
በጣም የሚያስቅ የሚገርም ገጠመኝ ነው።
ግልብጥ። እችን ላወራ ብዬ እኮ ነው እችን ላወራ ብዬ እኮ ነው ገጠመኝ እናወራ ያልኩህ።
Okay እችን ለማውራት ነው።
ባልጋብዝሽም ታወሪው ነበረ።
ስለማረሳው ልተንፍሰው ልተንፍሰው።
የወሬ ናፍቆቷ ደስ ይላል።
እንግዲህ ትላለህ ትልና እንግዲህ ውድ ተመልካቾቻችን ጀማሪዋም ጨራሿም እኔ ልሁን። ውድ ባለቤቴ ያው ስላልበላ ከዋናው ትበላለህ። አሁን እንዳይበዛ።
የለውም ያም።
ኧረ እውነት ቅመሰው ግን ትንሽ ዝም ብዬ በእንትን
አይ ተይው በቃ እንበላለን፣ ችግር የለውም። እንሰናበታቸው እና ቤተሰቦቻችን
የምሬ ከፈለክ ካላመንከኝ ቀምሰህ መናገር
ችግር የለውም። ከቪዲዮ በኋላ ያም ጨው ካለው
ትቀርጻለህ። በቃ እሺ።
እንግዲህ ውድ ቤተሰቦቻችን በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ በያላችሁበት የሰላም የፍቅር ይሁንልን።
አሜን።
ሀገራችን ኢትዮጵያ ትንሣኤዋን የሚያቀርብልን።
አሜን።
ትልቁ ነገር እሱ ነው። ለሀገራችን ጸሎት እናድርግ።
በጣም በጣም ሁሉም ነገር ደስ የሚለው አገር ሰላም ሲሆን ነው። በዙሪያችን ያሉ እህት ወንድሞቻችን ሰላም ሲሆኑ እኛም ደስ ብሎን እናከብራለን። ሙሉ ይሆንልናል። በዓሎቻችን በሙሉ የምናደርጋቸው ነገሮች በሙሉ ያስደስተናል እና እግዚአብሔር ደግሞ እንኳን ለትንሳኤው በሰላም አደረሰን። ከዚህ በኋላ ደግሞ የሰላም፣ የጤና፣ የፍቅር፣ በፍቅር ተሳስበን እንደ ድሯችን የምንኖርበትን ዘመን ያምጣልን ፈጣሪ።
አሜን፣ አሜን፣ አሜን።
እንግዲህ ተመልካቾቻችን ለሁላችሁ መልካም በዓል ይሁንላችሁ። ስለ መቼም እንደማትጮውብኝ
እንደማትከፉብኝ።
መቼም
እንደዛ ሆኖ መጥቶ
አዎ እሱ ነው። ግን ያው ታያላችሁ ምጥን አድርጌ ነው እንትን ያልኩ እና በጣም እንወዳችኋለን።
ውድዬ እኔ ካልተከፋ አይከፉብሽም።
እሺ ይህን ቪዲዮ ሁላችሁ በ like ጀምሩት፣ በ like ጨርሱት።
ስትጀምሪ
አላልኩም። በ like ጀምሩት፣ በ like ጨርሱት።
ስትጀምሪ ነበር። ለማንኛውም ቤተሰቦቻችን እንኳን አደረሳችሁ ብለናል። በዓሉን በዚህ መልኩ እንግዲህ እያሳለፍን ነው እኛ በጨው። በኋላ
አይ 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 እውነት እንዴ።
ከቤቴ ጓደኞች ጋር፣ የሰንበት ተማሪዎች ጓደኞች አሉ፣ ከእነሱ ጋር እናሳልፋለን።
ከቻልን።
እንግዲህ እንዳያችሁት ልብሴን እንኳን ሳልቀየር ነው አንገብግባ ከአልጋዬ ላይ ይዛኝ የመጣችው።
እንቀርጻለን። እኔ በዓል መስዬ።
ለማንኛውም ቤተሰቦቻችን በያላችሁበት መልካም በዓል ይሆንላችሁ።
አሜን አሜን።
አብራችሁን ስለቆያችሁ በጣም
እናመሰግናለን።